አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ይህ አዋዜ ነው። የተወደዳችሁ የአዋዜ ተከታታዮች፣ አንዳንድ ጊዜ በዜና መልኩ ከማቅረብ እንደ ከእያንዳንዱ ሰው ጋር እንዲህ አፍ ለአፍ ገጥሞ በማውራት ባቀርቦ ይሻላል የምላቸው በርካታ አያሌ ነገሮች አሉ። ግን ልማድ ሆኖ በንባብ በምታውቁት መንገድ ካላቀረብኩላችሁ በስተቀረ አንዳንዶቻችሁ አይጥማችሁም። በዚህም የተነሳ ስሜቴን ለመግለጽ ያስቸግረኛል። አንዳንድ ዜናዎች personal ናቸው፣ ይገርማችኋል። ማታ ላይ አዘጋጅቼው ላነበው ካልኩ በኋላ በመጀመሪያ ደረጃ ዜናውን ከስሜት የመለየት አቃተኝ። ከዛ በኋላ ደግሞ ምኑ ይቀርባል ብዬ ተውኩት፣ ወረወርኩት ከጻፍኩት በኋላ ማለት ነው። አሁን ከመሸ ደግሞ ከነከነኝና እስኪ ለምን አላወራውም ብዬ አስቤ ነው። ምን መሰላችሁ ዜናው ምንድን ነው የሚለው? አያሌ የአሜሪካ አየር መንገዶች፣ American Airlines የሚባል ነው፣ የአንድ ኩባንያ ስም ነው። ሰራተኞች ከወራት በፊት በኢትዮጵያ ታህሳስ 26 2016 ሶስት ጥቁር አሜሪካውያን ከሳሽነት የዛለት በተፈጸመ ዘረኛነት ተነሳ ትናንትና አየር መንገዱ የወሰዳቸውን እርምጃዎች አስታውቋል። ምንድን ነው የሚለው? ከዚህ ጉዳይ ጋር የተያያዙ ጥር January 5 ቀን ወይም በእኛ ታህሳስ 26 ቀን ሰራተኞቹን ፍቃድ እንዲወጡ እንዳደረገ፣ የተወሰኑትን ደግሞ ከስራ እንዳስወገደ ገልጿል። በዚህ ጉዳይ ላይ እኛ serious ነን፣ ወደፊትም አጥብቀን የምንከታተለውና እርምጃ የምንወስደው ነገር ነው ብሏል። ግን በዚህ መንገድ የመጨረሻው እልባት ይሄ ነው ብዬ ለመቀበል አልችልም። ምናልባት ዝርዝር ታሪኮች ወደፊት የሚመጡ ሊሆኑ ይችላሉ። ግን ምንድን የሆነ የዛን ቀን በጣም ነው የሚገርማችሁ። January 5 2024 ወይም ታህሳስ 26 2016 ከሎስ አንጀለስ የተነሳ የአሜሪካን ኤርላይንስ አውሮፕላን ፊኒክስ ወይም ፌኒክስ የሚባል ከተማ አየር ማረፊያ ያርፋል። ከዛ በኋላ የሚያወርዳቸውን አውርዶ ጉዞውን የሚያደርገው በመሀል ትናንሽ ከተሞች አሉ። ብቻ ወደ ኒውዮርክ ይሄዳል የመጨረሻ ጉዞ።
እና በዚህ አውሮፕላን ላይ ከሎስ አንጀለስ ተሳፍረው ከመጡት መካከል ሶስት ጥቁር አሜሪካውያንም ነበሩ። እንግዲህ እነዚህ ሶስት ጥቁር አሜሪካውያን በተቀመጡበት ቦታ ሆነው ጠብቀው ያው በረራው ወደ ኒውዮርክ እንዲቀጥል የሚጠብቁ ናቸው። አሁን ሁሉ ነገር ተጠናቆ ጉዞ ሊጀመር አውሮፕላኑ ወደ መንደርደሪያ ነው ቀጥሎ ሊሄድ የሚችለው ባለበት ሰዓት ላይ አንድ ነገር ተከሰተ። ሶስቱ ጥቁር አሜሪካውያን ኤልቪ ጃክሰን፣ ኢማኑኤል ቪያን ጆሴፍ እና ጃቪየር ቪል የሚባሉ ናቸው። አውሮፕላን ውስጥ ሁሉም ነገር ሁሉም ወንበር ወንበሩን ይዞ ተቀምጧል። ከጥቂት ደቂቃዎች በኋላ እንግዲህ አውሮፕላኑ ይነሳል ማለት ነው፣ ወደ መንደርደሪያ ሄደው። በመካከል አንዲት አስተናጋጅ ትቀርባቸውና እነዚህን ሶስት ጥቁር አሜሪካውያን ከአውሮፕላኑ እንዲወርዱ ትጠይቃቸዋለች። የሚገርምና የሚያሳዝነው ይሄ የማህበራዊ ሚዲያ ዓለም ነው። በማህበራዊ ሚዲያ ደግሞ ብዙ ነገሮች እናያለን። ሰዎች ለመብታቸው እንዴት እንደሚቆሙ፣ እንዴት fight እንደሚያደርጉ፣ እንደገና ደግሞ ማህበራዊ ሚዲያ ምን ያህል መሳሪያ እንደሆነ ሁላችንም የምናውቀው ነው። በዛ ዕለት የተሳፈሩትና በከሳሽነት የቀረቡት እነዚህ ሶስቱም ሆኑ ከነሱ ጋር አብረው ከአውሮፕላኑ እንዲወርዱ የተደረጉ ሌሎች አምስት ጥቁሮች በጣም በግሌ በጣም የሚያበሳጩ ሰዎች ሆነው ነው ያገኟቸው። የሆነውን ነገር እንየው እና እነዚህ ሶስቱ ጥቁር አሜሪካውያን የተለያዩ ወንበር ላይ የተቀመጡ አይተዋወቁም። በነገራችን ላይ ተራ በተራ ነገራቸው ተወርዳል። ሌሎችም እንደዚሁ አምስቱ ከተለያየ ወንበር ላይ ተለቅመው ከአውሮፕላኑ ላይ እንደ በግ እየተነዱ እንዲወርዱ ተደረጉ። ጉዳዩ ምንድን ነው? አንድ የአውሮፕላኑ አስተናጋጅ አውሮፕላኑ ውስጥ የአንድ ሰው ገላ ሽታ ይሰነፍጣል ብሎ ለባልደረቦቹ አቤቱታ ያቀርባል። ሲያቀርብ ያ ይሰነፍጣል ያለውን ሰው አያውቅም። ብቻ አውሮፕላን ውስጥ እንደዚህ አይነት መጥፎ ሽታ አለ ብሎ ያመለክታል። ከሱ ውጭ እንደዚህ ሆንኩኝ ብሎ ያመለከተ አንድም መንገደኛ ግን የለም። ወዲያውኑ እርምጃ መውሰድ ነበረበት። የኢትዮጵያ ማነው የአሜሪካን ኤርላይንስ የተባሉት አውሮፕላን ሰራተኞች ምንድነው? Oh my God፣ ጥቁሮችን እየለቀሙ፣ ጥቁር መንገደኞችን እየለቀሙ ያስወጧቸዋል ከአውሮፕላን ውስጥ። አልነገሯቸውም። ሲያስወጧቸው አንዴ እባክህ፣ አንዴ ወደ ውጭ እባክህ ትፈልጋለህ እያሉ ካስወጧቸው በኋላ ውጪ ሲነግሯቸው ጉዳዩ አንድ ባልደረባቸው ወይም አንድ አስተናጋጅ ጠነባኝ እንዳለና የአንድ ሰው ገላ ይጠነባል ብሎ አቤቱታ ስላቀረበ ነው፣ ይቅርታ አድርጉልን፣ አማራጭ የለንም ይላሉ። ይህ ሲሆን ስማቸውን የጠቀስኳቸው እነዛ ሶስቱ ነገሩን ሲያስተውሉ ከአውሮፕላን ውስጥ የወረዱት ጥቁሮች ብቻ ናቸው ተለይተው፣ አንድም ነጭ አልተቀላቀለም። እና ስምንቱም የወረዱበት ምክንያት ደግሞ ያው ቀደም ሲል በነገርኳችሁ ነው። ስለዚህም ይሄማ ዓይን ያወጣ ዘረኛነት ነው። ጥንብና ቅርናት ካለ ምንጩ የግድ ጥቁር ሰው ነው ወይም ጥቁረት ነው ብሎ የማሰብ የመደምደም የከፋ ዘረኛነት፣ በጥላቻና በከፍተኛ ንቀት የታጀበ ዘረኛነት መሆኑ ግልጽ ነው። ምንም አስገራሚ ነገር የለውም። Anyways እነዚህ ሰዎች ይህንን ጉዳይ አይተው በዛው እንዳሉ ሰብስበው በየአውሮፕላኑ በታተኗቸው ማለት ነው። በሚሄድ የጉዞ አቅጣጫ በሚሄዱበት የጉዞ አቅጣጫ በአጋጣሚ እነዚህ ሶስቱ የሚሄዱት ግን በመካከል ሁለት ከተሞች አሉ ብያቸዋለሁ። ወደ ኒውዮርክ ስለነበረ በዕለቱ ኒውዮርክ የሚሄድ ሌላ የራሱ የዚህ የአየር መንገዱ አካል የሆነ አውሮፕላን ወይም በረራ የሚያደርግ አውሮፕላን ስላልተገኘ እነዚህን ሶስቱን መልሰው አውሮፕላን ውስጥ አስገብቷቸው ጉዟቸውን ያጠናቅቃሉ። እንግዲህ እነዚህ ናቸው ይሄ በደል ደርሶብናል፣ ዘረኛነት ተፈጽሞብናል ብለው ላቀረቡት አቤቱታ አየር መንገዱ ባለፈው ግንቦት May 30 ነበር ያቀረቡት። በዛ መሰረት የተሰጠ ውሳኔ ነው። ቀደም ሲል አየር መንገዱ እነዚህ ከዚህ ጋር የተያዙ ሰራተኞች ፍቃድ እንዲወጡ አድርጌያለሁ፣ ጉዳያቸውን እየመረመርኩ ነው፣ የተወሰኑትን ደግሞ አባርሬያለሁ በሚል የሰጠው ከዚህ የበለጠ መሄድ ያለበት ጉዳይ ነው እንደ ሰዎቹ ነው። አሁን እዚህ ላይ ምንድን ነው ታዲያ የአንድ ወሬ አይደለም ወይ ልትሉ ትችላላችሁ። እጅግ በጣም personal የሆነብኝ ምክንያት it's like ምንም ያህል ርቀት እንዳልመጣን የጥቁር ሰው ታሪክ ይታወቃል በአሜሪካ እና ብዙ ርቀት ተመቷል እና ምንም በመካከል አንድ ቀን በባርነቱና አሁን ባለው በነፃነት የተረጋገጠ ማንነቱ መካከል አንድ ቀን ያለፈ አይመስልም። This is really ይታወቃል። በተለያየ ቦታ ዘረኛነት ይፈጸማል። የዘረኛነት በደሎች ይደረጋሉ። ግን በዚህ መልኩ የተደረገበትን አጋጣሚ ጉዳይ እኔ ብዙ የሚያጋጥም ነው ብዬ አላስብም። በዛ አውሮፕላን በአውሮፕላኑ ሰራተኞች አመለካከት ውስጥ የሚታየው ነገር በግልጽ ጥቁሩ ሰው በዓለም ላይ tolerated ብቻ ነው። Tolerate ነው የምንደረገው። ይችሉናል። This is really ይህንን የሚያሳየው የጥቁር ሰው ልዕልና እኩልነት በመከባበር ላይና በእኩልነት ላይ የተመሰረተ ሳይሆን ለዲሞክራሲያቸው ተገዢ ወይም ራሳቸውን የሕግ ሰለባ ላለማድረግ ሲሉ ይችሉናል። They just tolerate us። ይሄንን ነው የሚያሳየው። ምንድን ነው አሁን በጣም የቆነሰረ ይሄ በጣም እንትን በጣም የቆነሰረኝማ ስምንት ጥቁር አሜሪካውያን፣ ያው ሁላችንም የማህበራዊ ሚዲያ ተከታታዮች ዛሬ ሞባይል ስልክ ነው የፍትህ አስከባሪ፣ የመብት አስከባሪ። Under no circumstances አውሮፕላን ላይ ቦታ የያዙ የተሳፈሩ ሰዎች ውረዱ ሲባል ለምን ትላለህ? እንድትወርድ የምትጠይቅበት ምክንያት አሳማኝ መሆን አለበት። ለምሳሌ ውረድ፣ ሌሎች ሰዎችን ይዘን መሄድ ስላለብን ሊል አይችልም። እንዲህ ማለቱ ግን የተሻለ ነው። የሆነ ጥንብ ጥንብ የሚሸት ነገር ስላለ ይሄን እንኳ ቢያንስ ይሄን እንኳ መንገር አላስፈልጋቸውም። Just ውረዱ በሚል ነው። Who are እነዚህ ስምንት በፍጹም የማቃቸውን ጥቁር አሜሪካን አልመስል ብለውኛል። እነዚህ ሶስቱ የከሰሱት እና አብረዋቸው ወርደው የደረሱበት ያልታወቀ በኋላ ላይ እንግዲህ የክሱ አካል ተደርገው ተጠቃሚ ሊሆን ይችላል ወይ አላቅም። ግን እንዴት ከተሳፈርክበት አውሮፕላን ላይ አንድ አየር መንገድ መጥቶ ውረድ ይልሃል። ሰራተኞች ለምን ምሎ ምክንያቱ ይባላል። ስምንቱም እንደ በግ እየተነዱ ነው የወረዱት። Imagine ዛሬ እያንዳንዱ ሰው ሞባይል ይዟል። ይህን አይደለ እንዴ በማህበራዊ ሚዲያዎች ላይ የምንመለከተው? ወዲያውኑ ሞባይልን ነው የምትከፍተው። ለምንድን ነው የምወርደው? ልታብራሪልኝ ይገባል። ምክንያት ልትሰጭኝ ይገባል። ምክንያት ሳትሰጭኝ ለምንድን ነው የምወርደው የሚለው ጥያቄ አንዱ ቢያነሳ ኖሮ አንደኛ ይሄ ነገር አይከሰትም፣ ሁለተኛም ይሄ ነገር በመቃጣቱ አየር መንገዱን በሚሊየን በሚቆጠሩ ሰዎች አይን ውስጥ ትዝብት ውስጥ እንዲገባ even በዚህ ላይ ግልጽ የሆነ ዘግናኝ የዘረኛነት ሙከራ ብዙ አይነት እንቅስቃሴዎች ሊቀጥሉና አየር መንገዱ በእጅጉ እንዲከስር ማድረግ ይቻል ነበር። በቅጣት በፍርድ ቤት እንኳ ደረጃ የተወሰኑ ሰራተኞችን ፍቃድ ሰጥተን ከፍቃድ አስገልለናል ምናምን። ስምንት ሰዎች ምንም ሲያደርጉ ከተቀመጡበት ወንበር ተነሱ ሲባሉ እንደ በግ እየተነዱ ተነስተው የሆነ ጥንባስ ስለሸተተ በዛ ምክንያት ነው የወጣችሁት፣ የአንድ ሰው ገላ ስለሸተተ ነው የወጣችሁት ደግሞ ሲባሉ አይቆጣም እንዴ ሰው? አሁን በዚህ የማህበራዊ ሚዲያ ጥቅሙና ዓላማው ምንድን ነው? እያንዳንዱ ሰው እኮ በአሁኑ ሰዓት ድምፅ አለው። የትኛውም ግፍና በደል ተደብቆ እንዳይቀር እኮ ነው ሰዎች ሞባይልን የሚጠቀሙት። ሞባይል ስልክ is power። ፎቶግራፍ ፈሪና ቅልስልስ እንኳ ብትሆን እየሰደቡና በካልቾ እየመቱ እያነሳ ትወርዳለህ። ፍርድ ቤትም ምስክር አቅርብ አይልህም። መብቴን በቦታው ላይ እያስከበር ስንቱንም ብናየው አይደለም እንዴ? እና እነዚህ ሶስት ከሳሾች እውነቱን ለመናገር በበኩሌ እንዲፈረድላቸው ፍላጎት የለኝም። ሕግ አክባሪነታቸውን አያሳይም። በዚህ ደረጃ ልሙስሙስና ልሙጥሙጥ የሆኑ፣ even እጃቸው ላይ ያለውን ቴክኖሎጂ ላለመጠቀም idea የሌላቸው ስምንት ግራ የሚያጋቡ ሰዎች እንዴት በዛ አውሮፕላን ላይ እንደተገኙ የሚያሳዝን ነው። ስሜታዊ ያደርጋል። በጣም የሚገርም ነገር ነው የሆነው። አንድ አስተናጋጅ አፍንጫዬን የሚሰለፍጠኝ አንድ ሰው ሽታ አለ ስላለ የቱ አካባቢ ነው ሳይባል፣ ችግሩ የቱ ጋር እንደሆነ ለማወቅ ሳይፈለግ just ጥቋቁሮቹን መርጣ አስወጣቸው። መጥፎ ነገር በሙሉ ከጥቁሩ ጋር የተያያዘ ተደርጎ እንዴት አይነት archaic፣ እንዴት criminal፣ እንዴት racist የሆነ አመለካከት፣ ስር የሰደደ አመለካከት እንዳለ የሚያሳይ ነው። ለመደምደም ግን አንድ ነገር ልበላችሁ። እኔ እንደ አዋዜ በአንድ ነገር በጽኑ አምናለሁ። በዚች አፍሪካ በሚባል አህጉር ውስጥ አንድ ጃፓንን የመሰለ የጥቁር ሀገር እስካልወጣ፣ ቢያንስ ሰሜን ኮሪያን የመሰለ ከነ ችግሩ ዱቼ በሚሉት ራስን መቻል፣ ከፈረንጅ መለቀት መበደርና ችሮታ የወጣ፣ ከላይ በላዩ ላይ የተከመሩ ሰዎች የሕዝቡንና የሀገሪቱን ሕልውና በሙስና እየጋጡ ቦርጭ በተወገዘበት ዘመን ቦርጫቸውንና ጉንጫቸውን አንጠልጥለው የሚሄዱ፣ በዓለም ከተሞች በመዝናኛ መዳረሻዎች በሙሉ ድሃ አምባ ማለት ነው። ያንን እየዞሩ የሚኖሩ ግፈኞች የታገዱበት፣ ሙስና የሚባል ነገር የአፍሪካን ሰው ከጥቅም ውጭ ያደረገው የታገደበት፣ ፈጠራ ያለው ወጣቱ በሙሉ በስራ ሰርቶ በመኖር ፈጥሮ ችግርን በመውጣት እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገርና እንደ ሕዝብ ራሱን ለፍሬ አብቅቶ ቢያንስ አንድ ሰሜን ኮሪያን በሰሜን ኮሪያ ደረጃ የሚጠቀስ አንድ የአፍሪካ ሀገር በአብነት እስካልወጣ ድረስ ጥቁሩ በስፋት በሚገኝበት በዚህ በአፍሪካ ብቻ አይደለም፣ ማንኛውም ዲያስፖራ ጥቁር ኢንጂነር ይሁን፣ astronaut ይሁን ወይም እንደ ባራክ ሁሴን ኦባማ ፕሬዚደንት ይሁን we are being tolerated፣ ታግሰውን ነው። ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።